السلام عليكم ورحمة الله وبركاته። حبايب قلبي እንዴት ናችሁ? ሰላም ሰላም ብያለሁ። በያላችሁበት ሰላምታ ይድረሳችሁ። ደስ ስላለኝ ደስ የሚሰኝ ወሬ ላሰማችሁ ብዬ ነው የመጣሁት። ከወደዳችሁት share አድርጉት። እንደባለፈው በአላህ ብዬ አላስገድዳችሁም። ደስ ካላችሁ share አድርጉት። ሰሞኑን በለቀኩት ቪዲዮ ላይ በጣም ብዙ እህቶች እኔም ተበልቻለሁ የምትሉ ብዙዎች ናችሁ። ታሪኩ ምንድን ነው እንዳትሉኝ ከመጀመሪያው ለመንገር ስለሚከብድ አባቴ ታመመ እናቴ ታመመ እያለች በተለያየ መልኩ ጠለብ ቤት ነው ያለሁትና ሐዋላ የሚልክልኝ ሰው ስላጣሁ ቀድሜ ገንዘቡን አስገባላችኋለሁ እያለች fake ደረሰኝ የሳውዲ ራጅ ወይም የዱባይ ሀገር fake ደረሰኝ እያዘጋጀች እየላከች ከዛ በኋላ ገንዘቡን አስገብቼላችኋለሁ እያለች በተሳሳተ መልኩ ከዛ ሰዎቹ ገንዘብ ሲያስገቡላት የነበረች በጣም ብዙ እህትና ወንድሞችን የበላችው ሴት፣ ነገር ግን ወንድ ወንድ ሆኖ በተለያየ ስም ሐዋ፣ የተለያየ ስም ጀሚላ፣ ሳዕዳ እያለ እህቶቻችንን ወንድሞቻችንን እጥብ አድርጎ ሲበላ የነበረው አሚር የሚባለው ወመኔ በቁጥጥር ስር እንደዋለ ሰማሁ። ከዛም በመቀጠል ደግሞ የባለቤቱ እህት ገንዘቡን በእሱ account ሲገባባት የነበረችው አፍናን የምትባለውም የሌባው ተባባሪ እሷም በቁጥጥር ስር እንደዋለች ሰማሁ። ደስ አያሰኝም? ምክንያቱም አረብ ሀገር ያሉ እህትና ወንድሞቻችንን ገንዘብ ስንበላ مجرد ገንዘቡን ብቻ አይደለም የምንበላው ብያለሁ ከዚህ በፊት። የእነሱን ገንዘብ ስንበላ ዝም ብሎ ገንዘቡን አይደለም የምንበላው። የአረብ ሀገር ያሉ እህትና ወንድሞችን ገንዘባቸውን ስንበላ ትዳራቸውን፣ ልጅነታቸውን፣ ደስታቸውን፣ ልጅ የሚያገኙበትን ጊዜ ሁሉ ነገራቸውን ነው የምንነጥቃቸው። ስለዚህ እንደዚህ ያሉ ሌቦች አሁንም አጠናክረን መዋጋት አለብን። በዚህ አጋጣሚ በዚች አፍናን በምትባለው እህት ያስገባችሁ ገንዘብ የተጨበረበራችሁት ወንድሞች በውስጥ መስመር አናግሩኝ። ጉዳዩ በአቃቢ ሕግና በፍርድ ቤት ስለተያዘ ገንዘባችሁ እንዲመለስላችሁ በውስጥ መስመር አናግሩኝ። አሁንም ቢሆን ሌቦችን ሁላችንም እናጋልጥ። ገንዘብ የተበላችሁ እህቶች በውስጣችሁ ያጉመተመታችሁ አትያዙ። ችግራችሁን ተናገሩ። እርስ በርሳችን እንተባበር። ይህን ይመስላል። ወዳችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Like እና share duet repost ይገባዋል ካላችሁ ፖስቱት። ሰላም።